የሆነ ምዕራፍ ተዘግቶ አዲስ ምዕራፍ የሚከፈትበት ቀን ነው ዛሬ። ኢየሱስ ጌታ ነው። ያለቀሳችሁበት፣ ያዘናችሁበት፣ አንገት የደፋችሁበት፣ እፍረት የለበሳችሁበት ምዕራፍ ተዘግቶ የሆነ ክብር ያለበት፣ ድል ያለበት፣ ምስጋና ያለበት፣ ዝማሬ ያለበት አዲስ ምዕራፍ ይከፈትላችኋል። አጠገባችሁ ላለው ሰው ንገሩት፣ አዲስ ምዕራፍ ይከፈትልሃል በሉት። ኢየሱስ ጌታ ነው። እግዚአብሔር ዛሬ ያለኝ እንደነበራችሁ አትቀጥሉም በላቸው ብሎኛል። አዎ፣ ለማን እንደሆነ አላቅም፣ ለአንድ ሰው ግን እንደሆነ እርግጠኛ ነኝ። እንዴትም ሁኑ ዛሬ እንዴትም እንደቆያችሁ አላቅም፣ ግን እንደነበራችሁ አትቀጥሉም። ጩሁና እንደነበርኩ አልቀጥሉም በሉ እስኪ። ሕያው ጌታ ምስክር፣ ድንገት shift የሚያደርጉ ሰዎች አሉ። ይኸውላችሁ ህይወታችሁ ውስጥ አታውቁም መቼ እግዚአብሔር በህይወታችሁ እንደሚመጣ፣ መቼ እግዚአብሔር ታሪካችሁን እንደሚቀይር፣ መቼ እግዚአብሔር መንገዳችሁን እንደሚቀይር አታውቁም። እኔ እግዚአብሔር የቀጠረላችሁ ቀን ዛሬ ነው ይላችኋለሁ። ሕያው ጌታ ምስክር፣ ድንገት ህይወቱ shift የሚያደርግለት ሰው አለ። ድንገት ከተጣለበት የሚነሳ ሰው አለ። ድንገት እግዚአብሔር አዲስ ጎዳና የሚያስጀምረው ሰው አለ። ኢየሱስ ጌታ ነው። ሁላችሁ ዛሬ ወደ ኋላ ሄዳችሁ እድሜያችሁን ቁጠሩ። 40 ዓመት ሊሆን ይችላል፣ 30 ዓመት ሊሆን ይችላል፣ 20 ዓመት ሊሆን ይችላል፣ 50 ዓመት ሊሆን ይችላል። ግን እንደነበርክ አትቀጥልም። ጩሁና አልቀጥልም በሉ እስኪ። ሕያው ጌታ ምስክር፣ ይሄን ዓመት እንደነበራችሁ አትቀጥሉ። ይሄ ክረምት የምትሸኛኙበት ክረምት ይሆናል። ችግራችሁን የምትሰናበቱበት፣ መከራችሁን የምትሰናበቱበት፣ ያለቀሳችሁበትን ጉዳይ የምትሰናበቱበት ይሆናል። አው ጌታ ምስክር ነው። ይኸውልህ አንድ ወር ከ15 ቀን ነው አይደል የቀረው አይደል? የመሰነባበቻ ክረምት ነው የሚሆነው ይሄ ወር። ጌታ ምስክር ነው። በቃ እንዴትም እንዴትም እንደቆየ አላውቅም፣ ግን የሆነ የምትሰናበተው ችግር አለ። ኢየሱስ ጌታ ነው። ሀዲጋና ማሰካባሃ እስካሁን እዚህ ነው የተባላችሁ ሰዎች፣ እስካሁን እዚህ ነው የተባላችሁ ሰዎች፣ ሙድ የተያዘባችሁ ሰዎች፣ የተሳቀባችሁ ሰዎች፣ ይኸው የምስራች፣ ጌታ ምስክሬ ነው። አዲስ መንገድ ትጀምራላችሁ። እግዚአብሔር በክብር ይመጣላችኋል። በቃ ጉድ ሊሆን ነው። የሆነ መነጋገሪያ የሚሆን ሰው አለ። የሆነማ የሚለወጥ ሰው አለ። ደስ የሚለኝ ቃል አለ። የዮሴፍ ወንድሞች ይላል ዮሴፍን አላወቁትም ይላል። ሌላ ሰው ሆነ፣ ሌላ ሰው ተቀየረ። እሱ ግን አወቃቸው የሚል ቃል አለ። ታውቃለህ? አወቃቸው። 20 ዓመት ነው ከተለያቸው፣ ያው ናቸው፣ አልተቀየሩ፣ አልተለወጡ። ያው ጌታ ምስክሬ ነው። ከዚህ በኋላ የሚያያችሁ ሰው ይገረምባችኋል። የሚያያችሁ ሰው ይደነቅባችኋል። ሀዲጋኒ ሴካባሃ አንድ ዮሴፍ እዚህ ቤት ዛሬ ካገኘው ይበቃኛል። ሕያው ጌታ ምስክሬ ነው። ለሚያዩ ሰዎች መነጋገሪያ ትሆናለህ። ለሚያዩ ሰዎች ትጠፋባቸዋል። ይኸውልህ የዮሴፍ ለውጥ by the way spiritually ም ነው፣ economically ም ነው፣ physically ም ነው። በአካልም ተቀይሯል፣ በፋይናንስም ተቀይሯል፣ በ position ም ተቀይሯል፣ በመንፈሳዊም ተቀይሯል። እኔ አላቅም፣ ጌታ ምስክሬ ነው። ሁለንተናዊ ለውጥ የሚሆንለት ሰው አለ። ፓዲ ካማሃታካ ድንገት የሚለወጥ ሰው አለው። እመነኝ፣ ጌታ ምስክሬ ነው። ትላንት የከፉ ሰዎች እስከማያውቁ ድረስ በፊታቸው ትለወጣለህ። ሀዲጋኒ ቶሴካ ትላንት ህልመኛ ብቻ ነው፣ ህልም ብቻ ነው የሚያው። አሁን ተቀይሯል። ህልም ነው የሚፈታው። ትላንት ከሰው ቤት ነው የሚበላው፣ አሁን እንጀራ ነው የሚያከፋፍለው። እረ ሰው የለም እዚህ ቤት። ታሪክ የሚቀየርለት ሰው አለ ዛሬ። ያው ጌታ ምስክር መነጋገሪያ የሚሆን ሰው አለ። ቼዳ ከባሃራ ዲያታ ሀቢያቶ ሴካባ የገፉ ጠላቶች ያው ጌታ ምስክር አገር ሳይቀይሩ፣ ሰፈር ሳይቀይሩ፣ ቤት ሳይቀይሩ፣ ስራ ሳይቀይሩ እዚያው ታገኛቸዋለህ። አንተ ግን በክብር ሰረገላ ትወሰዳል። ሃይዲ ጋና ሳካባ አረ ልንለያይ ነው ከጠላቶቻችን ጋር ልንለያይ ነው፣ ልንለያይ ነው። ላያውቁኝ ነው ከዚህ በኋላ ጥያቄ ሊሆንባቸው ነው ከዚህ በኋላ። አይዴ ሴካባሃ እመኑኝ፣ ጌታ ምስክሬ ነው። ለማን እንደሆነ አላቅም፣ ግን የሆነ ሰው የሆነ ሰው ይለወጣል። ኧረ ኢየሱስ ጌታ ነው። የገዛ ወንድማቸው እኮ ነው። በአስተርጓሚ ነው ግን የሚያናግሩት። አላወቁትም ይላል። ለምን መሰለ? የገፈፉት ልብሱ ተቀይረዋል። አዎ፣ physically ው ተቀይረዋል። Position ኑ ተቀይረዋል። ኢየሱስ ያድናል። ይኸው ጌታ ምስክሬ ነው። እግዚአብሔር የገፉ ሰዎችን ካንተ እጅ ያበላቸዋል። ሃዲያቶ ዘካ ባህራ ባራ የገፈተሩ ሰዎች እግዚአብሔር ካንተ እጅ ያበላቸዋል። ጄናቱ ዘማታካ ሀዲዲዲዲዲሽ የሆነ ተለውጦ የሚወጣ ሰው አለ። በአንድ ሌሊት ነገሩ የሚቀየር ሰው አለ። ሌላ ሰው የሚሆን ሰው አለ። የሚቀየር ሰው አለ። ጂናስ ጂናስ እስካሁን አትባልም። ጌታ ምስክሬ ነው። እስካሁን እዚሁ ነህ፣ እስካሁን እንደዚሁ ነህ አትባልም። ጌታ ምስክሬ ነው። ዳካ ባህራ ብራዲያ ታካ ያየ ሁሉ ይገረምብሃል። እንዴት አለፍኮ ይሉሃል። እንዴት ተሻገርኮ ይሉሃል። እንዴት እዚህ ደረስክ ይሉሃል። እንዴት አልፈ መጣ ይሉሃል። ጌታ ምስክሬ ነው። የሆነ ቅጽበታዊ ለውጥ የሚሆንላቸው ሰዎች አሉ። ድንገት shift የሚያደርጉ ሰዎች፣ ድንገት shift የሚያደርጉ ሰዎች፣ ድንገት ሰፈር የሚቀይሩ ሰዎች፣ ድንገት መዋያ የሚቀይሩ ሰዎች። አልሰማችሁም? እሱ እኮ አመለጠ የሚባል ሰው፣ እሱ እኮ አመለጠ። የሆነ ጀማ መካከል ነበር፣ ከኛ ጋር እኮ ነበር፣ አብረን እኮ ነው ስንበላ የነበር ነው፣ አብረን እኮ ነው ስንጫወት የነበር ነው። እንዴት አመለጠ የሚባል ሰው አለ። ያው ጌታ ምስክር በክብር ታመልጣል። እኔ አላቅም። በመንፈሴ ግን እንደዚህ አለው። የብዙ ሰዎች እግር ስር spring ሲገባ አያለሁ። የሆነ የሚያፈጣጥር spring፣ ያው ጌታ ምስክር ሀዲጋ ሰፈር የሚያስቀይር፣ jump የሚያረግ፣ መከራን የሚያዘልል፣ ችግርን የሚያዘልል፣ ሰዎች ያኖሩትን እርከን የምትዘልበት ዛሬ በኢየሱስም ተገጠመላችሁ። እንደነበራችሁ አትቀጥሉም። ያው ጌታ ምስክሬ ነው። ይህ ዓመት ከፊታችሁ ያለው ዓመት አንድ ብላችሁ የሆነ ይኸውላችሁ ሰው ቤት ሰርቶ እንደሚያስመርቅ፣ ሰው የሆነ ነገር ገዝቶ እንደሚያስመርቅ፣ ሪባን እንደሚቆርጥ፣ ያው ጌታ ምስክሬ ነው። እንደዚህ ቆርጣችሁ የምትገቡበት ነገር አለ። ቆርጠሽ የምትገቢበት አዲስ ነገር አለ። ኢየሱስ ጌታ ነው። አጠገባችሁ ላለው ሰው እንደነበርክ አትቀጥልም በሉት። በቃ ልትለወጥ ነው በሉት። የአገር መነጋገሪያ ልትሆን ነው በሉት። የሰፈር መነጋገሪያ ልትሆን ነው በሉት። የዘመድ አዝማድ መነጋገሪያ ልትሆን ነው በሉት። እግዚአብሔር ሊመጣልህ ወስነዋል በሉት። እግዚአብሔር ታሪኬን ሊቀይር ወስነዋል በሉት። አዎ ተስቆብሻል አይደል? አዎ mood ይዞብሻል አይደል? ያንቺን ጉዳይ ይዞ ቡና ጠጥቷል አይደል? ሕያው ጌታ ምስክሬ ነው። እግዚአብሔር ነገሩን ቀየረ። ሃይዴካ ባህራ ዲያቶሴካ የተሳቀባችሁ ሰፈር ላይ፣ የተዋረዳችሁበት ሰፈር ላይ፣ ያፈራችሁበት ሰፈር ላይ እግዚአብሔር በክብር ይመጣላችኋል። ቼካ ባህራ ዲያታ ሀባዲያታ ከባ ቀን ጠብቆ የሚመጣ አምላክ አለ። ጊዜ ጠብቆ የሚመጣ አምላክ አለ። ጠብቀሽውማ አታጭውም። ኢየሱስ ጌታ። ወይኔ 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 ሼካ ባህራዲያ ሌ ባህራዲያ ተከባ ሌ ማሃናቶ ዜ ባህራባ አያለው። ለአንድ ሰው አያለው ፀሐይ ሲወጣለት፣ የጽድቅ ፀሐይ ሲወጣለት፣ ምስጋና ያለበት ፀሐይ ሲወጣለት፣ ዝማሬ ያለበት ፀሐይ ሲወጣለት ኢየሱስ ጌታ ነው። በቃ ግድ ነው፣ ግድ ነው። ጌታ ምስክሬ ነው። ግድ ነው። እንደነበርን ላንቀጥል ግድ ነው። ሰዎች እንዳዩን ላንቀጥል ግድ ነው። እንደታወቅን ላንቀጥል ግድ ነው። ሰዎች ስም እንደሰጡ ላንቀጥል ግድ ነው።
ይኸውላችሁ ዮሐንስ ወንጌል ምዕራፍ 5 ቁጥር 5 ላይ በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበር። ቁጥር 6 ይህንን ነው ዛሬ ምላችሁ። ኢየሱስ ይህን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲሁ እንደነበረ አውቆ፣ እስካሁን፣ እቺ በጣም ታስጠላለች፣ by the way ደስ አትልም፣ ትደብራለች ቃሏ። እስካሁን ይላል። አንዳንድ ሰው ሊያሸማቅቃችሁ ይመጣል። እስካሁን እዚህ ነው ይልሃል። እስካሁን እንደዚህ ነው ይልሃል። እስካሁን እስካሁን ይልሃል። ይኸው ጌታ ምስክሬ ነው። ታሪክ ሊቀየር ታያ ዲያታ የሆነ፣ ይኸው ጌታ ምስክሬ ነው። የሆነ እድሜ የሆነ ሰፈር ላይ የታያችሁ ሰዎች እንዴት እንደሆነ አታውቁም፣ ግን ሰፈር ትቀይራላችሁ። እግዚአብሔር ነገራችሁን ይቀይራል። ቁጭ ብሎ ስለ እናንተ እድሜ ያሰሉ ሰዎች፣ ቁጭ ብሎ ስለ እናንተ ኪሳራ ያሰሉ ሰዎች፣ ቁጭ ብሎ ስለ እናንተ ውርደት ያሰሉ ሰዎች፣ ሕያው ጌታ ምስክሬ ነው። ድንገት ታሪካችሁ ሲቀየር ያዩታል። እስካሁን ይኸውልህ፣ ጌታ ዛሬ ጌታ ራሱ የሚራራላቸው ሰዎች አሉ። ሀዲድዲ ገደባ ገዳ ግድ ብሎት ጌታ ራሱ የሚመጣላቸው ሰዎች አሉ። ግድ ብሎ ጌታ ራሱ የሚገናኛቸው ሰዎች አሉ። እስካሁን 38 ዓመት ሙሉ ሰው ብዙ ነገር ይቀይራል። ሰው ኑሮ ይቀይራል። ይኸውልህ የ38 እኮ ታሪክ ማለት 38 ዓመት ውስጥ እኮ ሰው ብዙ ነገር ያደርጋል አይደል? አይደል እንዴ? ይማራል፣ ይመረቃል፣ ስራ ይይዛል፣ ቤት ይሰራል፣ ያገባል፣ ይወልዳል፣ ልጁን KG ያስገባል። ብዙ ታሪክ አለ። የዚህ ሰውዬ ግን 38 ዓመት ሙሉ እዚያው እዚያው የብዙ ሰው ነገር እየተንቀሳቀሰ እሱ የማይንቀሳቀስ አንድ አይነት። By the way በህይወታችሁ ውስጥ ምን ያስጠላል ካላችሁ ትላንት ሲደገም ነው። አምና ሲደገም ነው። ካቻምና ሲደገም ነው። እግዚአብሔር ዛሬ እንደዚህ አለኝ፣ በቃ ይላችኋለሁ። ህይወት ድግግሞሽ የሆነባችሁ ሰዎች፣ ኑሮ ድግግሞሽ የሆነባችሁ ሰዎች፣ አንድ አይነት ነገር ላይ ያላችሁ ሰዎች፣ ይኸው ዛሬ ነገራችሁ ተቀየረ። እግዚአብሔር በቃ አላችሁ። ጌታ ምስክሬ ነው። የሆነ ረጅም ዘመን የተያዛችሁበትን ነገር እግዚአብሔር ዛሬ በሁለት ፊደል ይቆርጠዋል። ጌታ ምስክሬ ነው። በቃ በሚል በሁለት ፊደል ያንቺን ችግር ይቆርጠዋል። የሆነ ህይወት ላይ የተጠመጠመውን chain ዛሬ ይቆርጠዋል። ስሙ፣ ኢየሱስ ይሄ ሰው ጋር የመጣበት መንገድ በጣም ይገርመኛል። ከባድ መንፈስ አለ። እኔ ሻካ ባህራ ዳታስ ሃሊዚና ኮራማሽ ሄላ ሱፕሬደቬደበጀኔሜካ ሊዛና ቱራ ባጋዲያ ልትሰናበተው እኮ ነው። ልትሰናበተው፣ ጌታ ምስክር፣ ልትሰናበተው፣ መታወቂያ የሆነን ስፍራ ልትሰናበተው ነው። ወላ ከባሃራ ዲያታ ከባሃ ያ ተብሎ የተሰጠሽን ስም ልትሰናበችው ነው። እግዚአብሔር ስንብት ሊያደርግልሽ ነው። የሆነ ሊቀየር ያለ ነገር አለ ዛሬ። ሊቀየር ያለ ታሪክ አለ ዛሬ። ሊቀየር ያለ ስም አለ ዛሬ። ሊቀየር ያለ አድራሻ አለ ዛሬ። ሸደ ሃዳጋስ ሃዲያቶስ ከባሃራባ። አዎ mood ተያዘብሽ። አዎ የሆነ ቦታ ብቻ ታየሽ። በቃ ያንቺ ነገር እዛው የሚደመደም መሰላቸው። ያንተ ነገር እዛው የሚያልቅ መሰላቸው። ይኸው ደጉ ጌታ መጣልሽ ዛሬ። ቸሩ ጌታ መጣልሽ ዛሬ። አስገባው፣ ያንተን ዕድሜ አስገባው፣ አስገባው። ችግር የለውም። ሰውየው 38 ዓመት አለው የሚያስገባው። የሚያወራርደው ኪሳራ አለው። የሚያወራርደው ውርደት አለው። አቤት እዚህ ቦታ ስንቴ እንደተሳቀብኝ፣ አቤት እዚህ ቦታ ስንቴ mood እንደተያዘብኝ፣ አቤት እዚህ ቦታ ስንቴ እንደተሰቃየው። መጣ የናዝሬቱ ኢየሱስ። 38ኛ ዓመት ነው አይደል አለው። ዘጠነኛውን ግን እንደዚህ አትቀጥልም አለው። 39ኛውን እንደዚህ አትቀጥልም አለው። መንገድን አሳምራለሁ አለ። እኔ ለማን እንደሆነ አላውቅም። መንገድ ተቀየረላችሁ፣ ጎዳና ተቀየረላችሁ።
ሸካ ባህራ ዲያ ሀቢዱ ዘማሃተካ ባህራ ሊባሃራ ዲያ ቶኮብርሃ ዲያ ተካ ሂዲጋኒኮ። ያው ጌታ ምስክሬ ነው። ለአንዳንድ ሰዎች ድልድይ ሲዘረጋ ያላችሁ፣ ያው ጌታ በመንፈስ አንዳንድ ሰዎች ፊት ድልድይ፣ አዲስ ድልድይ ሲዘረጋ ያለው በመንፈስ እግዚአብሔር መሻገሪያ ነው አለኝ፣ መድረሻ ነው አለኝ። ከዚህ በኋላ አትያዙም፣ ከዚህ በኋላ አትገደቡም። አረፍ በሉ። ግድ ነው ዛሬ፣ ግድ ነው ዛሬ፣ ግድ ነው። ምን አይነት ነገር መሰለ? ያው ጌታ ምስክሬ ነው። የሆነ የሚያበቃ ነገር አለ፣ የሆነ የሚበቅል ነገር አለ። ቻካ ባህራ ዲያባቶስ አዲስ ነገር የሚበቅልለት ሰው አለ። መጣ ኢየሱስ፣ መጣ ኢየሱስ። እናንተ ብዙ ጊዜ ተደጋግመን ስለተሰበክን እንጂ ይሄ ሰውዬ እኮ ያሳለፈው ነገር ቀላል አይደለም። ይኸውላችሁ ኢየሱስ ምድር ላይ 3 ዓመት ተኩል ነው ያገለግለው። 3 ዓመት ተኩል ሲያገለግል ቢጻፍ ምድር ልትሸከመው ማትችል ታምራት ሰርቷል። በጣም ዮሐንስ እንደዛ ብሏል። እያንዳንዱ ቢጻፍ እንደው አንዳንዱን አሳልፈን ጻፍንላችሁ እንጂ፣ ኢየሱስ እሱ የእግዚአብሔር ልጅ እንደሆነ አምናችሁ ሕይወት እንዲኖራችሁ ጻፍንላችሁ እንጂ እያንዳንዱን ብንጽፋቸው አለ ምድር ራሱ አይበቃውም አለ። የሚገርማችሁ በጣም ያገለገለው እድሜ 3 ዓመት ተኩል ነው። ይሄ ማለት ትንሹ የአገልግሎት ዘመን ነው። ግንስ በጣም ተተርኮ ተነግሮ ተሰብኮ ሊያልቅ የማይቻል ታምራት ሆኗል። እና በሁለት መንገድ ነው ታምራት ያደረገው። አንደኛው ራሳቸው ሰዎች ኢየሱስ ጋር መጥተው አላያችሁ? አንዳንድ ሰዎች ጣራ ቀዶ ኢየሱስ ጋር መጥተዋል። በመጽሐፍ ቅዱስ ጣራ፣ የሰው ጣራ፣ የራሳቸው እኮ አይደለም፣ የሰው ቤት ነድለው ጣራ ክዳኑን አንስተው ኢየሱስ ባለበት ትይዩ አውርደው ታምራት ሆኖላቸዋል። አንዳንዶች በሚያስወግራቸው ሕግ፣ የሚያስወግራቸው ሕግ እያለ እንደምንም ብለው በሰው መካከል ተጋፍቶ ከአቅማቸው በላይ ሄደው የልብሱን ጫፍ ነክቶ የተፈወሱ አሉ። ሰው ያላቸው ድረስልን ብለው ሎሌ ልኮ ኢየሱስን አስጠርቷል። በጣም በብዙ መንገድ ነው። ለአንዳንዶች ግን ኢየሱስ ጥሪ ሳይጠብቅ፣ ጥሪ ሳይጠብቅ፣ እርምጃ ሳይፈልግ፣ ወደ እሱ መምጣት ሳያስፈልግ ራሱ ተራምዶ የሄደላቸው ሰዎች አሉ። እኔ ዛሬ ለእንደዚህ አይነት ሰዎች ነው የምናገረው። ያው ጌታ ምስክሬ ነው። ጌታ ራሱ ወደ አንቺ ይመጣል። ጌታ ራሱ ወደ አንተ ይመጣል። አሉ በራሳቸው መድረስ የማይችሉ፣ አቅም የሌላቸው፣ ተራመድ ቢባል እንደምንም ተራመድ ቢባል መራመድ የማይችሉ፣ እንደምንም ተነስና አግኘው፣ ተጋፋና አግኘው ቢባሉ ተጋፍቶ ሊያገኙት የማይችሉ፣ የሆነ ቦታ የታሰሩ፣ የሆነ ነገር የያዛቸው፣ መንቀሳቀስ የማይችሉ፣ ለእንደዚህማ አለ ኢየሱስ፣ ለእንደነዚህማ እኔ አለሁ አለ ኢየሱስ። እኔ ራሴ ደርስላችኋለሁ አለ። እኔ ራሴ እሄድላችኋለሁ አለ። ጌታ ምስክር፣ አቅቶሻል፣ ደክሞሻል። ጌታ ራሱ ዛሬ ይመጣልሻል። ጌታ ራሱ ይመጣልሃል ዛሬ። የአይሁዶች በዓል ነበር፣ የፋሲካ በዓል ነው። በጣም በኢየሩሳሌም ከባድ ግርግር አለ። ደግሞ መጥመቂያይቱ የቱ ጋር ያለች መሰላችሁ? ቤተ መቅደሱ አጠገብ ነው ያለው። አይታችሁ ከሆነ በበጎች በር አጠገብ ነበረች ይላል። የበጎች በር ማለት ቤተ መቅደስ መጥተው ለመስዋዕት የሚቀርቡ በጎች የሚወጡበትና የሚገቡበት አጠገብ የተኛ ሰውዬ ነው። ከተማው መቅደሱ አካባቢ በጣም ብዙ ትርምስ አለ። ከዚህ በፊት የብዙ ሰው ፈውስ ሰምቷል። የሰውዬ የብዙ ሰው ታምራት ሰምቷል። ብዙ በግ ሲሰዋ ለሰው ይቅርታ ሲሆንለት አይቷል። አይወለ የእሱን ጥያቄ ግን ሊፈታለት አልቻለም። የእሱን ቋጠሮ ግን ሊመልስለት አልቻለም። ይኸውላችሁ ራሱ የበጎች በር የሆነው ጌታ ሀዲጋና ማሴካ ባህራባ ራሱ እየተራመደ እሱ ጋር መጣ። እኔ አላቅም፣ ጌታ ምስክሬ ነው። ዛሬ እየተራመደ ወደ ቤትሽ ይመጣል። እየተራመደ ወደ ቤት ይመጣል።
በአጭር አማርኛ ይሄ ሰውዬ ጋር ኢየሱስን ምን አመጣው ካላችሁ አንድና አንድ ነው። እንደዚህ ነው። እስካሁን እንዲሁ እንደነበረ አውቁ። ሌላ ነገር አይደለም። ሲያየው ሰውየው 38 ዓመት ሙሉ አንድ አይነት ህይወት ነው ያለው። By the way ያ ቃል እኮ ጌታ ያላችሁበትን ሁኔታ እማያይ ይመስላችኋል? በደንብ ነው የሚያየው። በደንብ ነው የሚያውቀው። አሁን እንዴት እየኖራችሁ እንዳለ በደንብ ያውቀዋል። አንዳንድ ነገር ከሰው ትደብቃላችሁ፣ ከቤተሰብ ትደብቃላችሁ፣ በጣም ከቅርብ ጓደኛችሁ ትደብቃላችሁ። ኢየሱስ ግን ያየዋል። በጌታ አንዳንድ ሰው እኮ እዚህ ጉባኤ ውስጥ ቢጠየቅ እኮ ያለበት ሁኔታ በጣም ከባድ እኮ ነው። ምናልባት እኮ እዚህ ለመምጣት ተበድረሽ መጥተሽ ሊሆን ይችላል። እዚህ ለመምጣት እኮ በእግሪ መጥተህ ሊሆን ይችላል። እዚህ ለመምጣት የሆነ በቃ የሆነ ነገር ውስጥ አልፈ ተገፍተ ሰው ተነስቶብህ መጥተህ ሊሆን ይችላል። ለሰው አይገባውም፣ ለጌታ ግን ይገባዋል። እንዴት እንዳለሽ ያውቀዋል ጌታ ያውቃል። አንዳንድ ለሰው ማናስረዳቸው ነገሮች ለዚህ እኮ ነው መጽሐፍ ሊራራልን የማይችል ሊቀ ካህናት የለንም ይላል። በነገር ሁሉ እንደኛ ተፈተነ። ምን ማለት ነው? ስርበኝ ይገባዋል፣ ስደክመኝ ይገባዋል፣ ሲጨነቅ ይገባዋል። ለምን አልፎበታል። ወይኔ ሰው የለውም እኮ አንተ። ይሄ መልአክ እኮ አንድ ቀን አራራለትም by the way ይሄ መልአክ ጨካኝ መልአክ እኮ ነው። ይኸውልህ አንተ አይደለም 38 ዓመት ሰው ለተኛ 38 ቀን እኮ ለተኛ ሰው ታዝናል አይደል እንዴ? አታዝንም? ወይኔ ሰውዬ እዚህ ከመጣ እኮ 38 ዓመቱ 38 ቀኑ ነው ብለህ እኮ ታዝንለታል። 38 ዓመት ሆኖት መልአኩ ውሃውን ሊያናውስ ሲመጣ አያዝንለትም። ዞር ብሎም አያየውም። ይኸውልህ በመጀመሪያ የገባ ነው የሚፈወሰው። አለ የሚገባው የኔ pain
አለ የኔ ድካም የሚገባው፣ የኔ መራብ የሚገባው፣ የኔ መቸገር የሚገባው፣ የኔ መታመም የሚገባው። እኔ አላቅም፣ ጌታ ምስክሬ ነው። ዛሬ ጌታ ይራራላችኋል።
ይኸውልህ መላእክት መንፈስ ናቸው። By the way ጨጓራዬን አሞኛል ብትል ምንድነው ጨጓራ ይልሃል። ደከመኝ ብትል ምንድነው ድካም ይልሃል። አይገባውም። አንድ ግን የሚገባው ጌታ አለ።
ወይኔ አንድ ግን የሚገባው ጌታ አለ። አንድ የኔን ድካም የተሸከመ ጌታ፣ ከኃጢአት በቀር እንደኔ የተፈተነ ጌታ አለ። የኔ ችግር፣ የኔ ጥያቄ፣ የኔ ድካም የሚገባው ጌታ አለ። አይቶ ሊያልፈኝ የማይችል
አንተ ይሄ ኢየሱስ እኮ ወይኔ አላችሁ እዚህ ቤት ሰው ያልተረዳችሁ ሰዎች ጌታ ራሱ ይረዳቸዋል። እስካሁን እንዲሁ እንደነበረ አውቆ ለካ ያያል ኢየሱስ ያየዋል። ታውቃለህ፣ ሰው እኮ ሁሉ በዓል እያከበረ ነው። ሰው ለመብላት ለመጠጣት እየተጣደፈ ነው። ኢየሱስ አተኩሮ አየ። የሆነ ሰውዬ ሲያየው ታሪኩን ሲያነበው 38 ዓመት ሙሉ እዛው
ሸዳሃ ባጋደባስ ልባርካችሁ በጌታ። የሆነ ዘመን ያስቆጠራችሁበት ነገር ዛሬ ራሱ ይለቃችኋል። ዛሬ በኢየሱስም ነፃ ትወጣላችሁ።
ይኸውላችሁ አንድ በጣም የገረመኝን ቃል ልንገራችሁ። አንድ ጊዜ ኢየሱስ ማርቆስ ወንጌል ምዕራፍ 6 ቁጥር 48 አካባቢ ስታነቡ ወደ ማዶ እንዲሻገሩ ግድ አላቸው የሚል ቃል አለ። ደቀ መዛሙርቱ ሂዱ ተሻገሩ አላቸው። ራሱ ግን ሊጸልይ ወደ ተራራ ወጣ ይላል። ወደ ተራራ ወጥቶ እየጸለየ ልክ እነሱ ምሽት ነው ታውቃለህ፣ በመሸ ጊዜ ነው የሚለው። ምሽት ደግሞ ታውቃለህ ጨለማ አለው፣ ምንም ነገር አያሳይም ታውቃለህ። ጨለማ ከሆነ ግርዶሽ ነው፣ ምንም የማታይበት ነው፣ አስፈሪ ሰዓት ነው። ተሻገሩ ብሏቸው ራሱ ግን ሊጸልይ ወደ ተራራ ወጣ ይላል። ከዛ ልክ 25 እና 30 ምዕራፍ ከቀዘፉ በኋላ ይላል 5 እና 6 ኪሎ ሜትር ከሄዱ በኋላ ይላል በመሃል ከፊት በሚመጣባቸው ነፋስ ጀልባ ትናወጥ ነበር ይላል። ከባድ አጣብቅኝ ሁኔታ ውስጥ ነው የገቡት። ከዛ ቀጥሎ መጽሐፍ እንደምታውቃላችሁ ኢየሱስም ይላል ሲጨነቁ አይቶ የሚል ቃል አለ። ሂዱና አንብቡ። ሲታገሉና ሲጨነቁ አይቶ አጠገባቸው እኮ የለም በአካል የት ነው ያለው? ምድር ላይ ነው ያለው። ወይኔ አልገባቸው። ምድር ላይ ነው ያለው ታውቃለህ። ከነሱ 6 ኪሎ ሜትር ርቋል። 6 ኪሎ ሜትር ማለት ከዚህ ፒያሳ ነው። በስጋ አይን ብትል አታይም። ወይኔ በምን ምንም አይነት ተራራ ላይ ብትወጣ ያውም በምሽት ያውም በጨለማ እንዴት አድርገህ ታያለህ? ወይኔ ይሄ ጌታ ግን ሂዱ ብሏቸው ለካ ይከታተላቸዋል። ተሻገሩ ብሏቸው ይከታተላቸዋል። መንገድ አስጀምሮ የማይመለስ ነው። መንገድ አስጀምሮ ትቶ የማይሄድ ነው። ራሳችሁ ተወጡ የማይል ነው።
አይገርምም? ሂዱ ብሏችሁ እንደምንም ተሻገሩ አላላቸውም። በመንገዳቸው ይከታተላቸዋል። ሰው በማያይ ጨለማ ያያል። አንዳንዱን ነገራችሁን እኮ ሰው ሊረዳው አይችልም፣ ሊያየው አይችልም። ለምን መሰለህ? ጨለማ የሚባል ነገር አለ። አይገባቸውም ብታስረዳቸው። ግን ጨለማ የማይከለክለው ጌታ አለ። በጨለማ ውስጥ ማየት የሚችል። ተፈጥሮ እኮ ብርሃኗን ከልክላለች። እሱ ግን ያያል፣ ያያል፣ መጨነቃቸውን ያያል፣ መቸገራቸውን ያያል፣ ግራ መጋባታቸው። ኧረ ኢየሱስ ጌታ ነው። ኧረ ኢየሱስ ጌታ ነው። ያው ጌታ ምስክሬ ነው። ለማን እንደሆነ አላቅም። በአጣብቅኝ ሁኔታ ውስጥ ላላችሁ ሰዎች ጌታ ዛሬ እየተራመደ ይመጣላችሁ። አጠገባችሁ ያለው ሰው ያያል እኮ በሉት፣ ያያል እኮ በሉት። ስትቸገር ያያል በሉት። ስትጨነቅ ያያል። ግራ ሲገባ ያያል። መሄጃ ሲጠፋ ያያል። የምታረገው ነገር ሲጠፋ ያያል። እማያይ ይመስላል። ርቀት አይገድበውም። ርቀት አይገድበውም። ይኸው ያየዋል። የኔን ህይወት ያውቀዋል። የኔ ህይወት በሱ ፊት እንደተከፈተ መጽሐፍ ነው፣ ይነበባል። አይቶ ደግሞ አያልፈኝም፣ ይመጣልኛል። ለምን ጮኸሽ አሜን አትይኝም? ጌታ ምስክሬ ነው። ይመጣልሃል ዛሬ። በተቸገርክበት፣ በተጨነቅክበት ጉዳይ ጌታ ራሱ ዛሬ ይመጣልሃል።
እንዴት እንደነበረ አውቆ እስካሁን እንዲሁ እንደነበረ፣ እስካሁን የምትሉት ነገር አለ አላችሁ ህይወታችሁ ውስጥ? እስካሁን ይሄ ሁሉ ዓመት፣ ይሄ ሁሉ ዘመን አልተቀየረ ነገር፣ አልተሰራ ነገር የምትሉበት ጉዳይ ላይ ዛሬ ይመጣል ጌታ ብሎኛል። ይመጣል ጌታ፣ ሊያወጣሽ ይመጣል ጌታ፣ ታሪክን ሊቀይር ይመጣል ጌታ፣ ያንተን ነገር ሊቀይር ይመጣል ጌታ።
By the way፣ ምንም ውስጥ ያላችሁ ሰዎች፣ ምንም ውስጥ ያላችሁ ሰዎች፣ በራሳችሁ መውጣት አቅቷችሁ እየታገላችሁ ያላችሁ ሰዎች የምስራች፣ የሚመጣላችሁ ጌታ አለ።
አዝኖ የሚመጣላችሁ ጌታ አለ። ራርቶላችሁ የሚመጣላችሁ ጌታ አለ። የሆነ እድሜሽን ሊቀይር የሚመጣ ጌታ አለ።
እስካሁን እንዲሁ እንደነበረ አውቆ መጣ ኢየሱስ። ይኸውልህ አንድ ነገር ልንገራችሁ። ይሄ ሰውዬ እዛ ቦታ የከረመው ምናልባት መጽሐፉ እንደሚነግረን 38 ዓመት ሙሉ የውሃውን መናወጥ ነው የሚጠባበቁ አይደል? የውሃውን መናወጥ መጠባበቅ እኮ በሌላ አማርኛ እግዚአብሔርን እየተጠባበቀ ነው አይደል? 38 ዓመት ሙሉ የሆነ መልአክ ይመጣል፣ ከእግዚአብሔር የሚመጣ ያናውጠዋል። ከዛ ዘሎ የሚገባ ነው የሚፈወሰው። ያንን ግዴታ የጠበቀ ነው። የሚገርማችሁ መጠበቅ ብቻ አይደለም እዛ ቦታ ያቆየው፣ አማራጭ ማጣት ነው። አንዳንድ ቦታዎች by the way አማራጭ ማጣት ነው የሚያቆያችሁ። አማራጭ የሌላችሁ ይመስላችኋል። ለምሳሌ ሽባ ሰውዬው በቀጥታ ሽባ እንደሆነ አልተነገረንም፣ ግን ኢየሱስ ተነስተ አልጋይን ተሸክመ ሂድ ባለው መገመት እንችላለን ሽባ እንደሆነ። እዛ ተኝቷል። ኢየሱስ ልትድን ትወዳለህ ሰው ሰው የለኝም ይላል። ለምን መሰለህ? የሚያንቀሳቅሰኝ ሰው የለኝም፣ የሚያደርሰኝ ሰው የለኝም። አማራጭ አጥቷል። አይደለም ከዛ ስፍራ ተነስቶ ለመሄድ፣ የተናወጠ ውሃ ውስጥ እንኳን ለመግባት ሰው የለውም፣ አይችልም። አንዳንድ ነገሮች እንደዚህ ያደርጋችኋል። አማራጭ አሳጥቷችሁ የሆነ ቦታ ያቆያችኋል፣ የሆነ ሰፈር ያቆያችኋል።
ኢየሱስ ጌታ ነው። ኢየሱስ ጌታ ነው። መልእክት አለኝ ዛሬ ለአንድ ሰው። የሆነ የሚወጣ ሰው አለ ዛሬ ተገዶ ከተቀመጠበት፣ ተገዶ ከታሰረበት፣ ተገዶ ከተያዘበት እግዚአብሔር ዛሬ የሚያስወጣ ሰው አለ።
ይኸውልህ ምን ያደርጋል መሰላችሁ? አማራጭ እያለሽ እንደሌለሽ ያሳይሻል። አትችይም ይልሻል። ምንም ሀገር መፍጠር አትችልም ይልሃል። ይይዛል። በቃ እዛ ቦታ ያከርምሃል። መጣ ኢየሱስ። ሼካባ ሰው የለኝም ትላለህ አለው። እኔ ራሱ ለአንተ ሰው ሁኜ መጥቻለሁ አለ።
ከዚህ በኋላ እዚህ ሰፈር ራስን አታይም አለው። ከዚህ በኋላ እዚህ ሰፈር ራስን አታገኝም አለው እና አዲስ መንገድ አስጀምርሃለሁ።
ይኸውላችሁ አንዳንድ ቦታዎች፣ አንዳንድ ሁኔታዎች ውስጥ የገባችሁት ፈልጋችሁ ላይሆን ይችላል። ስሙኝ፣ ዛሬ እንደዚህ አይነት ሰዎች ስላሉ ነው መልእክቴ ነው። ስሙኝ፣ ፈልጋችሁ ላይሆን ይችላል። መርጠሽ ላይሆን ይችላል። አስገድዶሽ ሊሆን ይችላል። ሁኔታ አስገድዶ በቃ መንገድ ጠፍቶብህ በቃ እዚሁ ይሻለኛል ብለህ ገብተህ ሊሆን ይችላል። አንዳንድ ሰው ደግሞ ቀን የሚጥለው ሰው አለ። ድንገት ድንገት ባላሰበ ፕሮግራም፣ ባልጠበቀ ድንገተኛ ነገር ራሱን በማይመቸው ሁኔታ ውስጥ የሚያገኝ ሰው አለ። እንደዚህም ያላችሁ ሰዎች ይኸውልህ፣ ሜምፊቦስቴ የሚባል ሰው አለ ታውቃላችሁ? ንጉስ ቤት የተወለደ፣ የሰማችሁ ነው። የንጉስ የልጅ ልጅ ነው። ሲወለድ እጣ ፋንታው ቤተ መንግስት እንዲያድግ ነው። ከንጉሱ ገበታ እንዲበላ ነው። ግን የሆነ ቀን ባልተጠበቀ ቀን፣ ፕሮግራም ውስጥ በሌለ ቀን፣ ባላሰበ ቀን፣ ባልተዘጋጀበት ቀን፣ አባቱና አያቱ በሞቱበት ቀን አንዲት ሞግዚት አዝላው ስትሮጥ ከእጇ ላይ ወድቆ ሽባ ሆነ ይላል። አየ፣ የእሱ ፕሮግራም ውስጥ የለም። የኔ ዕድሜ እዚህ ቤተ መንግስት ያልቃል ብሎ ነው የሚያልመው። ከንጉስ ገበታ እየበላው እኖራለሁ ብሎ ነው የሚያስበው። ችግር የሚባል ነገር አላይም ብሎ ነው የሚያስበው። በሰረገላ ነው የሚሄደው ብሎ ነው የሚያስበው። ድንገት ግን ባልጠበቀ ሁኔታ፣ ባልገመተ ሁኔታ ሽባ ሆነ ይላል መጽሐፍ። መራመድ አቃተው። የሰው እጅ ላይ ወደቀ። ከዛም አልፎ የት ገባ መሰላችሁ? ማኪር የሚባል ሰውዬ ቤት ገባ። ሎዶባር። ሎዶባር ማለት ደረቅ ጣቢያ ማለት ነው። ኔትወርክ የማይሰራበት፣ የማይዘንብበት፣ miracle money የሌለበት፣ miracle እንጀራ የሌለበት መጥተው በኢየሱስ ስም እባክህ ጩና አሜን በል እስኪ። ጌታ ምስክር፣ የያዘ ነገር ዛሬ ልቀቀኝ ትላለህ፣ ለቆ ይሄዳል። ጌታ ምስክሬ ነው። እስኪ ጩና ልቀቀኝ በል እስኪ። ጌታ ዛሬ ከደረቅ ጣቢያ አወጣችኋለሁ። ምንም ከሌለበት ሰፈር አወጣችኋለሁ። ሎዶባር የሆነ፣ ፍሬ የሌለበት፣ ታምራት የማትቆጥርበት፣ እግዚአብሔር አደረገልኝ የማትልበት፣ የሰው ኔትወርክ የተቋረጠበት ዛሬ በኢየሱስ ስም አወጣሁሽ።
ወይኔ ይኸውልህ ስማኝ በጌታ፣ አንዳንድ መንፈስ አለ ታውቃለህ፣ ልትኖር የሚገባን የሚያስወራ። ስማኝ፣ ምን ማለት መሰለህ? አንዳንድ ሰው አላያችሁ፣ ሊኖር የሚገባው ህይወት፣ የተጻፈለት ህይወት በመኖር ሳይሆን በማውራት ብቻ የሚኖር ሰው አለ ታውቃለህ። ይኸውልህ ሜምፊቦስቴ ማኪር ቤት ስታገኘው ምን ይላል መሰለህ? አይገርምህም ይላል። እዛኛው ቤት ቤተ መንግስት እንምን በላ እኮ ይላል፣ በወርቅ ዕቃ ነው ይላል። አሁንስ የለም፣ ገበታ ላይ ነው። ይሄ ገበቴ የሚባል አለ ታውቃላችሁ። ይሄ ኦሮምኛ ነው። ገበቴ ማለት ከእንጨት የሚሰራ። ስማኝ፣ ያወራል፣ ህልም ሆኖበታል ታውቃለህ። አይገርማችሁም? የዛኔ እዛ እንዲህ እያለን የምንቀመጠው እኮ እንዲህ አይነት ሶፋ ላይ ነው፣ እንዲህ አይነት ቤት ውስጥ ነው። ማውራት ብቻ። ሰብርልሃለሁ ዛሬ፣ ቻካ ባህር አዲያታ ሰብርልሃለሁ ዛሬ። ያው ጌታ ምስክሬ ነው። እግዚአብሔር የነገረ ነገር ውስጥ ትገባለህ። እግዚአብሔር ያወራሽ ነገር ውስጥ ትገቢያለሽ። እኔ በቃ ዛሬ ይኸውልህ፣ ይኸው ጌታ ምስክሬ ነው። እኔ ቆርጬ ነው የመጣው ዛሬ። ራሴንም አንተንም ዛሬ ከሎዶባር አወጣለሁ። ዛሬ የሆነ ደረቅ ከሆነብኝ ጣቢያ ዛሬ አወጣለሁ። ሺከ ባህራ ዲያታካ ያለ ስፍራ ያስቀመጠ፣ ከተጻፈልህ ውጪ ያስቀመጠ፣ ከተነገረ ውጪ ያስቀመጠ ዛሬ ይለቅሃል። እመነኝ፣ እመነኝ፣ ሎዶባር ያንተን ዕድሜ አይበላው። በጌታ ስማኝ፣ በጌታ ሎዶባር ያንቺን ዕድሜ አይበላው። ሎዶባር ያንተን ወጣትነት አይበላው። ሎዶባር ያንቺን ህይወት አይበላው። አንተ እኔ እኮ ለዚህ አይደለም የተወለድኩት። እዚህ ሰፈር እኮ ለመግባት አይደለም የተወለድኩት። ማኪር የሚባል ሰውዬ ስር ለመኖር አይደለም የተወለድኩት። የኔ እኮ ስፍራ ቤተ መንግስት ነበር። እግዚአብሔር ያወር ወይኔ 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 ወይኔ! ያው ጌታ ምስክሬ ነው። ከተጻፈልሽ ወደ ታች ያስቀመጠሽ ዛሬ ይለቅሻል። አንተ ትንቢት ቤተ መንግስቱ ነው ሎዶባር ያሰረ፣ ሎዶባር ያስቀመጠ። እዚሁ እድሜ ያልቃል ብሎ ሽባ አርጎት፣ ይኸውልህ ሽባ አርጎት ተፍ ተፍ ብሎ ቤተ መንግስት አካባቢ እንኳን እንዳይመላለስ አድርጎ ያርቃል። ታውቃለህ፣ ጌታ ምስክሬ ነው።
ያርቅሃል። ታውቃለህ? ሎዶባር የሚባል ጣቢያ አስገባው። ሽባ መሆኑ እኮ ነው። መራመድ ብችል እዛው ቤተ መንግስት አካባቢ ነው የምታገኘው። እዛው አካባቢ አይጠፋም። ለምን? Destiny እዚህ ጋር ነው ይላል። የተጻፈልኝ እዚህ ጋር ነው። የተወለድኩት ለዚህ ነው፣ እዚህ ቤት ለመኖር ነው ይላል። ይኸውልህ እዛ ሰፈር እንዳይመጣ ሽባ አድርጎት አኮላሽቶት የሆነ ሩቅ ሰፈር ወሰደ፣ ደረቅ ሰፈር ወሰደ። አዲስ ሸካ ባህራ እኔ ዛሬ ከአንዳንድ ሰዎች ላይ መንፈሳዊ ሽባነት እንመታለን።
ሀዲካና ሃና ቶኮራ ቢዝነስን ሽባ ያደረገ፣ ስራን ሽባ ያደረገ፣ አስተሳሰብን ሽባ ያደረገ፣ አገልግሎትን ሽባ ያደረገ ዛሬ በኢየሱስ ስም ተመታ። መሄድ ከልክሎ ያሰረ፣ መራመድ ከልክሎ ያስቀመጠ፣ ያለ ቦታ ዕድሜ እንዲያልቅ ያደረገ ዛሬ በኢየሱስ ስም መታወት።
አለ ሎዶባር የሚባል ሰፈር አለ፣ ጣቢያ አለ፣ ደረቅ ጣቢያ። ይኸውልህ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ጌታ ምስክሬ ነው። ይኸውልህ በቃ እድሜ እዚህ ሊያልቅ ነው ብሎ የወሰነ ሰውዬ ጋር ከቤተ መንግስት መልእክተኛ መጣ። ዳዊት አንድ ቀን ብድግ ብሎ ተነሳና ስለ ዮናታን አለ፣ ለሳኦል ቤት ቸርነት አደርግለት ዘንድ ይገባኛል አለ። አንድ የቀረ ሰው ታውቃላችሁ አለ። አንድ የቀረ ሰው፣ አንድ የቀረ ሰው ስለ ዮናታን ብዬ፣ ስለ ወዳጄ ዮናታን ብዬ፣ በክፉ ቀን አጠገቤ ለቆመ ሰው ብዬ አንድ ቸርነት ማድረግ ፈልጋለሁ። የእግዚአብሔር ቸርነት ማድረግ ፈልጋለሁ። ሰው አለ ተባለ።
ይኸውላችሁ
ሲባ የሚባል ሰው እየመጣና ሰውማ አለ አለ፣ ግን ሽባ ነው አለ። ይኸውልህ ግን ሽባ ነው ማለት መሄድ አይችል፣ መራመድ አይችል፣ ምንም መፍጠር አይችል ሲባል አምጡታል። ሼካ ባህራዲያ ይኸውልህ ጌታ ምስክሬ ነው። ሰዎች ማት ነገር ስለ አንተ እየለፈለፉ፣ አንዳንድ ሰዎች አለ ኔትወርክ ለማቋረጥ የሚፈልጉ፣ ኔትወርክ ስለ አንተ information የሚፈልግ ሰው አለ። ይመጣና እሷን ልጅ በጣም ልረዳት ፈልጌያለሁ፣ አንዳንዱ ደግሞ ወድጃታለሁ ይላል፣ ተመችታኛለች ይላል። ከዛ አንድ አለ ኔትወርክ ሊያቋርጥ የሚፈልግ፣ እባክህ እሷ እኮ እንደዚህ ናት፣ እሱ እኮ እንደዚህ ነው ይላል። አለ እንደ ሲባ አይነት ሽባ ነው ብሎ የሚያወርዱ፣ የመጣልን opportunity ከእጅ ላይ መቀማት የሚፈልጉ። ያው በጌታ ልባርካችሁ።
እኔ ዛሬ አያለሁ ሲባዎች ይመታሉ። ያንተ በረከት መሃል የገቡ ይመታሉ። ያንተን ኔትወርክ ሊያቋርጡ ያሉ በኢየሱስ ስም ዛሬ ይመታሉ።
በቃ ጌታ ምስክሬ ነው። የሆነ የሚታለፍላችሁ እርከን አለ። ያው ጌታ በቀኝም በግራም እያስወሩ ያንቺ በረከት እየጎረፈ አንቺ ጋር ይመጣል። ያው ጌታ ምስክር፣ በቀኝም በግራም በዚህም በዛም በዛም እያስወሩብህ እያስወሩብህ እየደለቱብህ ስምህን እያጠፉ ያንተ በረከት አልፎ አንተ ጋር ይመጣል። እመነኝ፣ ጌታ ምስክሬ ነው። ትንቢት ልናገር ነው። ያልጠበቃችሁት opportunity ወደ እናንተ ይመጣል። ታሪካችሁን የሚቀይር እድል ወደ እናንተ ይመጣል። ስማኝ፣ ይኸውልህ የአንዳንድ ሰው የብልጽግና መንገድ እግዚአብሔር የሚከፍትላቸው chance ነው፣ እድል opportunity ነው እግዚአብሔር የሚከፍትላቸው። ያው ጌታ ምስክር ነው። ለዚህ ነው ጊዜና እድል ሁሉን ያገናኘዋል የሚሉ መጽሐፍ። ሩጫ ለፈጣን አይደለም፣ ሰልፍ ለኃያላን አይደለም፣ እንጀራ ለጠቢባን አይደለም። ሁሉም ጊዜና እድል ያገናኛል። እግዚአብሔር የሚሰጥ ጊዜ opportunity አለ። By the way አንድ ጊዜ በጣም የገረመኝን ቃለ መጠይቅ ልንገራችሁ። በጣም የገረመኝን፣ አንድ ሴትዮ ናት፣ አንዲት ጋዜጠኛ አንድ ቢሊዮነር ሰው ቁጭ አርጋ interview ታደርገዋለች። ቁጭ አርጋው የመጀመሪያ ጥያቄዋ እንዴት እንደዚህ ሀብታም ቢሊዮነር ልትሆን ቻልክ አለች። መልስ አልሰጣትም። ቼኩን አወጣና እግዚአብሔር ያስወጣችሁና እንደዚህ አወጣና ደስ ይላል። By the way ሃሌሉያ። በዚህ አጋጣሚ ጌታ አውጡ ይላችኋል። አወጣ። እዛው እኮ ነው፣ live እየተላለፈ ነው። እዛው ቼኩን አወጣና የምትፈልጊውን ያህል ገንዘብ ጻፊ አላት አለች። እረ ሰው በ live እያየኝ ነው፣ ደግሞ የሙያዬ እንትን ዲሲፕሊን አይፈቅድልኝም አለች። ሰውየውንም አላንገራገረም። እንኪ ጻፊ አላት ሁለተኛ ጊዜ። እረ በጭራሽ ይሄንን ሙያዬ አይፈቅድልኝም አለች። አየሽ አላት፣ እኔ እንደዚህ ቢሊዮነር የሆንኩት እንደዚህ አይነት እድል ተጠቅሜ ነው አላት። አንቺ ሁለት እድል ተሰጥቶሽ መጠቀም አቃተሽ አለ። እኔ አንድ በተሰጠኝ እድል ልናገር ነው። በቃ የሆነ ታሪካችሁን የሚቀይር እድል ወደ እናንተ ይመጣል። ታሪክሽን የሚቀይር opportunity ወደ አንቺ ይመጣል። ባልተዘጋጀሽበት ቀን ያገኝሻል።
አንተ እባክህ ጥረህ ግረን ለእነንትና ተውላቸው አለው። እግዚአብሔር መንገድ አለው። ማትሽኮረመምበት፣ ማትደረደርበት ኢየሱስ ያድናል። በቃ ይመጣል። እርግጠኛ ሁኜ ልንገርሽ አይደል? እንደውም ልናገርባችሁ ይሄ ዓመት ሳያልቅ ትልልቅ እድሎች ወደ እናንተ ይመጣሉ። ይሄ ዓመት ሳያልቅ ያው ጌታ ምስክር፣ የዚህ ሐምሌ መጨረሻና ነሐሴ ሙሉ ላይ ያልጠበቃችሁት እድል ያገኛችኋል። በቃ ይኸውልህ እድል ላይ ደግሞ የሚያንዣብብ ሲባ ካለ ይዘለላል። በቃ እንደውም ልንገር አይደል፣ ማን ነው ባለፈው እዚህ ጋር ያለው የአንቺን ቬሎ ነው የምትይዘው ያለው ማን ነበር? ሲባ እንደዛ ነው by the way ታውቃለህ። በኋላ ላይ ስራው ምን እንደው ታውቃለህ? የሜምፊቦስቴን ነገር ማስተካካት፣ ባሪያዎችን ማደራጀት፣ እርሻ ማሳረስ፣ ይኸውልህ ከብቶችን ማደራጀት፣ የቤቱ ማናጀር ሆነ ታውቃለህ። እሱን የሚንከባከብ ሰውዬው፣ ኔትወርክ ሊቆርጥ የነበረ ሰውዬ፣ ኔትወርክ ሊያቋርጥ የነበረ ሰውዬ፣ ቤተ መንግስት እንዳይገባ ሽባ ነው ብሎ ሊያስቀርበት የነበረው ሰውዬ፣ እኔ ያው ጌታ ምስክሬ ነው። የእናንተ በር ላይ የቆሙ ሰዎች ያገለግሏችኋል። እግዚአብሔር በእጃችሁ አሳልፎ ይሰጣችኋል። ይኸው ጌታ ምስክሬ ነው። ይኸው ጌታ ምስክሬ ነው። አያለው ሲባዎች የገፏችሁ፣ ስለ እናንተ መጥፎ ያወሩ ከፊታችሁ የሄዱ ድላችሁን ይናገራል።
አለ ማኪር ቤት ስልክ ሂድ አለ። ሳትቆይ እየቸኮልክ ሂድና አምጣው አለ። አምጣው፣ ተሸክመም ቢሆን አምጣው። ሽባ አልኩ አይደል? እኔ ግን ሽባ ነው ብዬ አላልፎም አለ። ይሄ ባለውለታዬ ነው አለ።
ቸርነት የማረግለት ሰው ነው አለ።
ወይኔ by the way የእግዚአብሔር ቸርነት የሚባል ነገር ሲጀምር criteria አይፈልግም፣ መስፈርት አይጠይቅም። ቸርነት ቸርነት ይኸውልህ ደሞዝ ነው። ስንት ቀን ሰራሽ ተብሎ የሚከፈለው፣ ስንት ቀን ቀረሽ ተብሎ የሚቀነሰው ቸርነት በአንተ መምጣትና መሄድ፣ በአንተ ማጠርና መርዘም ላይ
አይወሰንም። ቸርነት የእግዚአብሔር ቸርነት ነው። የአንተ ነገር የሌለበት እግዚአብሔር ሰርቶ ጨረሰው እጃችሁ ላይ ገባ።
ጨርሻለሁ። By the way እንጸልያለን። የሆነ ዛሬ ከማኪር ቤት የሚወጣ ሰው አለ። ከሎዶባር የሚወጣ ሰው አለ። በቃ እኔ ከዚህ በኋላ እድሜያችሁ የሆነ ሰፈር ላይ አያልቅም። አሜን ብለህ ውሰደኝ። በቃ እድሜ ያንተ ባልሆነ ቦታ ላይ፣ ያንቺ ባልሆነ ቦታ ላይ እድሜያችሁ አያልቅም። ከዚህ በኋላ አያልቅም። እግዚአብሔር ያወጣችኋል።
ይኸውልህ
የመውጣት እሳት ሲደርስ ምን እንደሚሰማ ልንገር። ይችን ብቻ ልንገራችሁ። ምን እንደሚሰማ ልንገር። እንትኑ በቃ atmosphere ኡ ይደብራል። ይኸውልህ አንዳንድ ሰው እኮ ታውቃለህ፣ የሆነ መስሪያ ቤት ውስጥ 20 ዓመት ታስሯል። አይሄድም። የመስሪያ ቤቱ ቆርቋሪ ነው። አንዳንድ prophet ይላል መስራች ነን የሚሉ ሰዎች አሉ። የመሰረትን እኛ ነን ይላል እና አጎብጦታል። ታውቃለህ፣ መስሪያ ቤቱ ፋይል ነው የሚያሸክመው። እድሜው ምንም ነገሩ ሳይቀይር by the way አንዳንድ ጊዜ ቆም ብለህ ማሰብ ካልቻል ካለበት ነገር መውጣት አትችልም። ይኸውልህ ማን ነው ያዕቆብ የሚባል ሰውዬ ላባ ቤት ገብቶ 14 ዓመት ስለ ሁለቱ ሚስቶቹ ተገዛ።
14 ዓመት በላበት። ላባ ባይዘው ላብ ነው የሚበላው። ላባ ላብ ነው የሚበላው። ዛሬ እንደዚህ ነው። ላብሽን የሚበላ፣ ጉልበትን፣ እድሜን፣ ዘመንን የሚበላ ነገር ያው ጌታ ምስክሬ ነው። ወዶ ሳይሆን ተገዶ ይለቅሃል። እኔ ይገርመኛል። 14 ዓመት ያዕቆብ ተገዛለትና ልክ ራሔል ዮሴፍን እንደወለደች ብድግ ብሎ እንደዚህ አለ። በጣም የገረመኝ እኔ ለቤቴ የምሰራው መቼ ነው አለ። ይኸውልህ ይሄንን ማየት አለብኝ። By the way እኔ ለራሴ አንዳንድ ሰው ምን አለ ስትሉት ምንም ይላል። እስካሁን ምን አለ ስትለው ምንም። ከእንደዚህ አይነት ህይወት ዛሬ ያወጣቸዋል። ይኸውልህ ጌታ ምስክር፣ የሆነ ሰፈር እድሜያችሁ የተበላባችሁ ሰዎች፣ ላባችሁ የተበላባችሁ ሰዎች፣ እውቀታችሁ የተበላባችሁ ሰዎች ዛሬ በኢየሱስ ትፈታላችሁ። ይኸውልህ እንዲህ ብለህ መጠየቅ አለብህ። እኔ መቼ ነው ለራሴ የምሰራው? ሌላኛው ትርጉም by the way ለልጆቼ የሚተርፍ ነገር መቼ ነው የሚኖረኝ ነው የሚለው። መቼ ምንም ነገር የለውም። ያንተን ነው የምጠብቀው። በእኔ መምጣት ያንተ ነገር በዝቷል፣ ተባርኳል፣ ጨምሯል። እኔስ empty ነኝ፣ ዜሮ ነኝ፣ ምንም ነገር የለም፣ ባዶ ነኝ፣ ምንም ነገር የለኝም። አላችሁ እዚህ ቤት? ጌታ ምስክሬ ነው። ይሁን እግዚአብሔር አዳዲስ በር የሚከፍትላቸው ሰዎች አሉ። ከዚህ በኋላ በሰው በር ወጥተህ አትገባም። እግዚአብሔር የራስ የሆነ በር ይሰጥሃል። እግዚአብሔር የራስሽ የሆነ ነገር ይሰጥሻል። ዛሬ ምንም ይሁን ልቀቀኝ ብለህ ትወጣለህ። እስቲ ልቀቀኝ በል እስቲ። ሎዶባር ከሆነ ይለቅሃል። ላባ ከሆነ ይለቅሃል። ምንም ይሁን 38 ዓመት የሆነ ያስተኛ ቦታ ይለቅሃል። ዛሬ በኢየሱስ ታመልጣለህ። ይኸውልህ እንዲህ እንዲህ አይነቱ ነገር ላይ ካልወሰንክ ካልጨከንክ መውጣት አትችልም። እኔ ለራሴ መቼ ማየት አለብን። መቼ ይኖረኛል? መቼ እቆጥራለሁ? መቼ ራሴ ማለት አለብን። የሆነ ሰፈር ጌታ እንደፈቀደው እንደ ያልክ አትኑር። አልፈቀደም፣ ጌታ አልፈቀደም። By the way ኢየሱስ ይሄ ሰውዬ እንደዛ እንዲቀጥል አልፈቀደም። በቃ አልፈቀደም። እንዲሁ እንደ እስካሁን እንዲሁ እንደነበረ አውቆ አዝኖለት ነው የመጣው። የኔ ፍቃድ የሌለ በአንድ አይነት ህይወት እንድትቀጥል፣ አንድ አይነት ነገር ላይ እንድትቀጥል የኔ በጣም እቺ ልንገራችሁና ልጨርስ። አንዲት ሴት በጣም ታሳዝነኛለች። መኃልየ መኃልይ ምዕራፍ 1 ላይ ታውቃላችሁ፣ ቁጥር 6 ላይ ጥቁር ነኝ የምትል ሴትዮ አለች። አትዩኝ ትላለች። አሁን እኮ ጥቁር እኮ ጥቁርና እኮ የሚያስጠላ ሆኖ እኮ አይደለም፣ የተፈጥሮ እኮ ያምራል እኮ አይደል እንዴ? እሷ ግን ጥቁር ነኝ አትዩኝ፣ ከላይ ቆንጆ ነኝ ትላለች እኮ። ጥቁር ነኝ አትዩ፣ ለምን ፀሐይ ፊቴን አክስሎታል ትላለች። ይሄ የኔ መልክ አልነበረም፣ የኔ መልክ አልነበረም። የሆነ ፀሐይ ችግር ነው ተፈራርቆብኝ እንደዚህ ያደረገው እና አትዩኝ ብላ ትከናነባለች። ለምን መሰለች? ያ ሁሉ የደረሰባትን ስትናገር እንደዚህ አለች፣ ወንድሞቼ የራሳቸው ቦታ ጠባቂ ያደረጉኝ አለች። የራሴን ቦታ አልጠበቅኩም። ምን ማለት ነው? እድሜ የተበላው የሰው ሲሰራ ነው አለች። ዘመኔ የተበላው የሰው ሲሰራ ነው፣ ለሰው ስለፋ ነው። የራሴን አልጠበቅኩም አለች። ከዛ በዛው አታቆምም። ወዳጄ ሆይ ትላለች፣ ውዴ ሆይ ወዴት ታሰማራለህ ትላለች። ነፍሴ የምትወድህ ስለምን ከወዳጆቼ ኋላ እቅበዘበዛለሁ? ስለምን ዘመኔ በመቅበዝበዝ ያልቃል? ስለምን እንከራተታለሁ? አሳየኝ የኔን ነገር፣ አሳየኝ የኔ ነገር ያለበትን። እኔ አላቅም። ጌታ ምስክሬ ነው። ዛሬ አይናቸው የሚከፈትላቸው ሰዎች አሉ። እኔ ዛሬ ልጸልይ ነው። ጌታ ምስክሬ ነው። መልካችሁን የበላ፣ እድሜያችሁን የበላ፣ ጉብዝናችሁን የበላ ነገር ዛሬ ይለቃችኋል። ለቆሽ ይሄዳል። ዛሬ ተፋቶ ይሄዳል። ዛሬ ቻው ብሎ ትወጣለህ። ዛሬ ልቀቀኝ ብለህ ትወጣለህ። ዛሬ ይህና እሱ መሃና ተከባ የተዘጋጀ ሰው አለ። ተቀባብለን ነው የምንጸልየው። የተዘጋጀ ሰው አለ። ይኸው ጌታ ምስክሬ ነው። እንዴት እንደሆነ አላውቅም፣ ግን የሚወጣ ሰው አለ ዛሬ። በቃ ልቀቀኝ ብለህ ዛሬ ትፋታዋለህ። ዛሬ ሎዶባር ነው ይለቅሃል። ዛሬ የሆነ የማትፈልገው ሰፈር ነው ይለቅሃል። ዛሬ እድሜን የበላ ይለቅሃል። ጉብዝናዬን የበላ ይለቅሃል። ቁሙ፣ በእግሮቻችሁ ቁሙ። ጌታ ምስክሬ ነው። ከዚህ በኋላ የመረረው ሰው ካለ፣ የምር የምር እጅ እጅ ያለው ሰው ካለ እንደነበራችሁ አትቀጥሉ።
የያዛችሁ ነገር ዛሬ ይለቃችኋል። ስጩና ልቀቀኝ በልሲ። ያው ጌታ ምስክሬ ነው። ለቆሽ ይሄዳል ዛሬ። ድህነት ነው ለቆ ይሄዳል። ጉስቅልና ነው ለቆ ይሄዳል። የዘር ማንዘር ነው ለቆ ይሄዳል። ጩና ልቀቀኝ በልሲ። ያው ጌታ ምስክር የሚወጡ ሰዎች አያለሁ። አሁንም ጩና ልቀቀኝ በልሲ። ዠካባሃራ እድሜያችሁን የበላ፣ ዘመናችሁን የበላ፣ ጉልበታችሁን የበላ፣ ገንዘባችሁን የበላ ዛሬ በኢየሱስ ስም ለቀቃችሁ። 2 ደቂቃ በልሳኖቻችሁ ጸልዩ። ከዛ ከነቢ ቅዱስ ጋር እንጸልያለን። 2 ደቂቃ ጸልዩ በልሳኖቻችሁ። ለቋችሁ የሚሄድ ነገር አለ። በቃ በቃኝ በል፣ በቃኝ እያልክ ጸልይ። በቃኝ፣ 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 ከዚህ በኋላ በቃኝ፣ ልቀቀኝ፣ ከዚህ በኋላ ልቀቀኝ፣ ልቀቀኝ። በነበርኩበት መቀጠል አልፈልግም። በነበርኩበት መቀጠል አልፈልግም። ከዚህ በኋላ እንደዚህ መኖር አልፈልግም። እንደዚህ ማደር አልፈልግም። እንደዚህ መቀጠል አልፈልግም። አዎ፣ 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 ልቀቀኝ በል፣ ልቀቀኝ በል። ዢዳ ሀባ ገደባ ጀዲያስ ሂዳዲሽ ሂላቪያሶ ኮብርሃ ሂማኖሴ ካባሃራ ዲያታ ልቀቀኝ። ጸልዩ በልሳኖቻችሁ። ልቀቀኝ፣ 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 ልቀቀኝ። አዎ፣ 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 አዎ። ዢዳዳባዳዳባዳዳባዳዳባሽ ሄዳዳዳዳዳዳዳዳዳዳዳሽ ሂዳዳዲያዲያዲያዳሽ ሹኹባሃ ሂዲዲዲዲዲዲዲዲሽ ልቀቀኝ፣ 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 ልቀቀኝ። አዎ፣ እየኮበለሉ ያሉ ሰዎች አሉ። እያመለጡ ያሉ ሰዎች አሉ። እያመለጡ ያሉ ሸካ ባህራ የዳዳዳዲያዲያስ ይኸው ጌታ ምስክሬ ነው። ወደ ክብር የሚሰናበት ሰው አለ ዛሬ። የስንብት ደብዳቤ የሚደርሰው ሰው አለ። ወደ ተሻለ ነገር የሚሸኝ ዳባ ዳባ ገደባ ጃዳባ ገደባሽ ሀባላ ዳባ ዳዳባሽ ሀዳቢያ ቶሴ ካባሃ ሌባሃራ ዲያ ተካባ።
ልቀቀኝ፣ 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 ልቀቀኝ። አንድ ቦታ እንድቀመጥ ያደረግ ልቀቀኝ፣ በጌታ በኢየሱስ ስም ልቀቅ፣ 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 ልቀቅ። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። ሻባሃዳ ካባሃዲ ገባሳ ራታታታ ካባቶራ ባህዲ ገባስ ሼፓርዳሃዲ ካባሃዲ ገባሃሳ ልቀቀኝ፣ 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 ልቀቀኝ። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። ሻባሃዲ ጋባሃዲ ገባስ። አንዳንድ ሰዎችን አጋንንቶች እየለቀቋቸው ሲሄዱ አያለሁ። እየለቀቋቸው ጥለዋቸው ሲሄዱ አያለሁ። በረከታቸውን፣ ስራቸውን፣ ትዳራቸውን፣ አገልግሎታቸውን እየለቀቁ ሲሄዱ አያለሁ። የጨለማ ኃይላት እየለቀቁ ሲሄዱ አያለሁ። ልቀቅ፣ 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 ልቀቅ በጌታ በኢየሱስ ስም ልቀቅ፣ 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 ልቀቅ በኢየሱስ ስም። ጌታ ይባረክ፣ ጌታ ይባረክ። ኢየሱስ ጌታ ነው። ክብር ለጌታ ይሁን። አንድ ጊዜ ሙሴ መጣና እስራኤላውያንን እንደዚህ አላቸው፣ ሕዝቤን ወደፊት እንዲሄዱ ንገራቸው አላቸው። ንገራቸው በቃ ከዚህ በኋላ አንድ ሰፈር መቀመጥ ይቀራል። ከዚህ በኋላ ግብፅ ምድር ብቻ መኖር በቃ፣ ከዚህ በኋላ ከነዓን የምትባል አለ አላቸው። ዛሬም በትንቢት መንፈስ እናገርባችኋለሁ። ወደፊት ትሄዳላችሁ፣ እግዚአብሔር ከነዓን ያገባችኋል። የእናንተ destiny ያለበት ሰፈር ትገባላችሁ። 38 ዓመት የከረማችሁበት ቦታ አትገኙ። እግዚአብሔር ይለኛል አትገኙ። ጎን ለጎን አንዳችሁ የአንዳችሁ ትከሻ ላይ አስቀምጡ። እጃችሁን በስተቀኝ ወዳለ አንድ የድግምት መንፈስ አለ። አንድ የድግምት መንፈስ። ሁሉ ሰው ጸጥ ይበል። ድግምት ነው። የድግምት መንፈስ ነው። ስራ እንዳይሰራ አድርጎ አጠላልፎ አስሮ ቁጭ አድርጎታል። ድግምቱ ሆድ ውስጥ ሲገላበጥ አየዋለሁ። የድግምት መንፈስ ስራ የለም ብሎ ነግሮታል። ስራ የሚባል እንዳይሰራ እግሩን እጁን ጠላልፎ ይዞ አስቀምጦታል። ውጣ! እጃችሁን በቀኛችሁ በኩል ያለው ሰው ትከሻ ላይ ቁጭ አድርጉ። ድግምት ነው ይለኛል የጌታ መንፈስ። አገልጋዮች ወደ ውስጥ ግቡ። ድግምት፣ የድግምት መንፈስ ውጣ! ውጣ! በታላቅ ድምፅ ጩኽና ውጣ! ልቀቀውና ውጣ! ወንድ ልጅ ላይ ነው አይቼዋለሁ። አንድ ጎረምሳ ወንድ ልጅ ላይ ነው። ድግምት ነው አይቼዋለሁ። እጁን በሰንሰለት ይዞታል። ካለበት በል በታላቅ ድምፅ በኢየሱስ ስም ልቀቅና ውጣ! ልቀቅ! ልቀቅና ውጣ! በዚህ መደዳ ነው አይቼዋለሁ። ቀኝ እጅ እንደዚህ ትከሻ ላይ እንደዚህ ቁጭ አድርጉ። በል ልቀቀውና ውጣ! ልቀቀውና ውጣ! አንድ፣ ሁለት፣ ሶስት፣ ውጣ! በኢየሱስ ስም ውጣ! የድግምት መንፈስ ነው፣ አይቼዋለሁ። ልቀቅና ውጣ! ሁለት ጊዜ ሲተቃወሙ በኢየሱስ፣ ሁሉ ሰው ይቃወም። በኢየሱስ፣ የመጨረሻ፣ የመጨረሻ፣ ጸጥ በለው። ውጣ! ድግምት ልቀቀውና ውጣ። ሻካማ ሳታባስ ሄታ ካማቶ ባራሃዲያማ ሳትራዲያ ካማሲያ ሄቻ ማሩሳ ታካባቲ ከባሩሳ ታራዳቡሻ ላባጋዲ ጋባስ ሌታታታ ከባሃሳ ታራቡሻ ባጋዲያናማስ ሼዲያ ማሃሳ ካታካባሶ ታፓራዲያማስ ሼካ ማራሃደ ጋማስ። ልቀቅ፣ ልቀቅና ውጣ። የድግምት መንፈስ ሁሉ ሰው ጎን ለጎን ተያይዞ እየተቃወመ ይጸል። ልቀቅ፣ ልቀቅ፣ ልቀቅ! በኢየሱስ ስም፣ በኢየሱስ ስም ልቀቀውና ውጣ፣ ውጣ፣ ልቀቀው። አዎ ውጣ! በኢየሱስ ስም፣ በኢየሱስ ስም በል ጩና ውጣ፣ ጩና ውጣ፣ ልቀቀውና ውጣ፣ ውጣ! በኢየሱስ ስም። አዎ ሂድ፣ ሂድ፣ ልቀቀውና ውጣ፣ ውጣ! አንተ ድግምት፣ አንተ ድግምት፣ ስራ እንዳይሰራ ውስጡ የተቀመጥክ፣ ሆድ ውስጥ የምትገላበጥ፣ ልቀቀውና ውጣ፣ በል ጩና ውጣ። ይዛችሁልኝ ነው። ይሄ ነው ሻላ ማሃታ ካባስ አምጡታ። ኢየሱስ ጌታ ነው። አንተ የድግምት መንፈስ ስራ እንዳይሰራ የያዝከው፣ እግሩንም እጁንም የያዝክ፣ አዝሃለሁ በጌታ በኢየሱስ ክርስቶስ ስም ልቀቀውና ውጣ፣ ልቀቀውና ውጣ። ስራ ይፍረስ፣ ስራ ይፍረስ። ሁሉ ሰው እስቲ ይምታው፣ ይቃወም በኢየሱስ። ልቀቀው። ምቱት አንድ ጊዜ በኢየሱስ፣ የመጨረሻ ምቱት፣ የመጨረሻ ምቱት። ልቀቀውና ውጣ፣ ውጣ፣ ጩና ልቀቀውና ውጣ። በኢየሱስ ስም አዝዣለሁ። አንድ ጊዜ በኃይል ጩና ውጣ። ቀጥል፣ ቀጥል፣ ቀጥል። በጌታ በኢየሱስ ስም አንተ የድግምት መንፈስ ከሆድ ውስጥ፣ ከአይምሮ ላይ፣ ከእጁ ላይ፣ ከእግሩ ላይ፣ ከሰውነቱ ላይ አንዴ ጩና ውጣ። ቀጥል፣ ቀጥል። በኢየሱስ የመጨረሻ።
ሂድ በጌታ በኢየሱስ። ጌታ ይባረክ። እጃችሁን ከጎናችሁ ባለው ሰው ትከሻ ላይ አስቀምጡ። 2-3 ደቂቃ እንጸልይና ከዛ እንጨርሳለን። ኢየሱስ ጌታ ነው። ማንኛውም የጨለማ ኃይል፣ የጨለማ ጉልበት ዛሬ በኢየሱስ ስም ይወጋ። በኢየሱስ ስም ዛሬ ይወጋ። በኢየሱስ ስም ዛሬ ይወጋ። የታመማችሁ ሰዎች የሚያማችሁ ቦታ ላይ እጆቻችሁን አስቀምጡ። የሚያማችሁ ቦታ ላይ አስቀምጡ። የታመማችሁ ሰዎች በጌታ በኢየሱስ ስም አሁን እጸልያለሁ። ማንኛውም አይነት ደዌና ህመም በዚህ ደቂቃ በዚህ ሰዓት የጨለማ ኃይል አጋንንት ያስቀመጠው ስም ያለው ስም የሌለው በሽታ ከዚህ ደቂቃና ሰዓት ጀምሮ ከላያችሁ ላይ የረገፈ ይሁን። በኢየሱስ ስም የረገፈ ይሁን። በኢየሱስ ስም የረገፈ ይሁን። መዳን ለቤታችሁ ይግባ ይሁን አለ። ጌታ ይባረክ።